አቤት እች ሀገር አታበቅለው የላት። ምን ነው ተመናጀርክ ተጎተትክ እንደላት። እንኳንስ ልሰጥህ እለት ጠዋት ጠዋት አሁን ባልኩ ዋጋ ብትሞት አታገኛት።
ተይ እንጂ ተይ እንጂ እናት ዓለም ነጋዴ ምሰይ ክርክር ያለ ነው ተታች እስከ ላይ መናገር ነው እንጂ ተገባይ እንዲያምን ገዢው በእጅሽ ነው ዋጋን የሚተምን።
እንዲህ በአደባባይ እጄን ስትጎትተኝ የአጋጣሚ ነገር ባለቤቴ እንዳያይ እናንተ እየባክህን ምን ነው ከሰላምታችን ላይ አንተ ስትጀምር ተናግረሃል እኮ ጥሩ ቃል የሚያምር መቼም ሁሉ አይጠፋ ታገሬ ገበሬ አላልኸኝም ነበር? ከእኔ እንኳን ባታገኘ ቅቤዋን ነገር መቼም አታጣውም ታንተ ቢጤ አርሶ አደር።
አይጠፋም ተሌላ እሱስ ልክ ብለሻል። እንዲያው ለመሆኑ ማር ሲኖርሻል? ጥረ ግረ ብላ እንዲለን ፈጣሪ ተልመና ስራን መርጠሽ የምትሰሪ ደጉ ሀገር የልጅ የገጠሯ ጉብል ከቶ ይከፋሽ ሆን እንዴት አደርሽ ብል
ይህችን ወለላ ማር የሰራች እንደናት የከተማ ሳትሆን የገጠሯ ንብ ናት።
ኧረ ጉድ እኮ ነው እናንተ። ተወሪት አንስቶ ዓለም ሲመሳጠር በከተማ ማልሽው እንዲሁም በገጠር ንብ እንዲያው ያው ንብ ነው ከጥንት ሲፈጠር ያንቺ አልገባኝም ለይቶ ማበጠር።
አይጣል አይደል? አይጣል እኮ ነው። እንደው አንተዬ ያቺ ጎሰናዬ እንዴት ሰነበተች? እንደው እኔ አየኔ ነገር እንደው መቼ ነው የሚሳካልኝ? ባለፈው ያቦ ዕለት እኮ መጥቼ እንደው ጠይቃታለሁ አሰነባበቷን ብዬ መቼም ተላይ ከተይ እያልኩ እንደው ሳይሳካልኝ ቀረ። እንዴት ሰነበተች?
ደህና ናት። ምን ታንተ ጉዳይ ብስ እንደው ዙሮ ዙሮ መቼም እሷም ባለፈው ያው ታጋሽ አድማሱ ጠበል እዛ እንዲያው ትንሽ ስታቃስት ዋለች። አምላክ አለ በቃ ታያ ጀምሮ መጣሁ ሄድኩ መጣሁ ሄድኩ እያለ ወራቷ ደርሷል። እንዲያው ዛሬ በዓይኔ እንቅልፍ ሳያደረ ሳያደረ አሟት አደረ።
እንደው አመማት እንዴ? ታዲያ አሁን ወዴት እየሄድክ ነው?
አሁንማ እንግዲህ ለእሷም እንግዲህ ነገ ዛሬ ነገ ዛሬ እያለች ነው። ለአጥሚቱም ለገንፎም የሚሆን ማርና ቅቤ በዚህ ታገኘው ብዬ ነው ዘልቅ ወዳጄ።
አይ ታደሰ፣ አይ ታደሰ፣ እንደው ጀግና እኮ ነህ። ብስነ አባቴ ሙት ብስነ። እንደው በዚህ ዘመን እኮ ለምሽቱ እንደ አንተ የሚቆረቆር የለም። አሁን እችን አቀበቷ እንደወጣ ተኮልኩሎ አይደል የምታገኘው።
ኧረ አፈር ያድርግልኝ። እንደው ተዛ ተገበው ሳልደርስ እንደው በመንገድ በቀን ላይ
እንደው ስማኝ እንጂ ታደሰ።
አቤት።
ታዲያ ማርስ ቢሆን እዛው የቤቱ አይሻልም ነበር?
እሱማ ነበር። ምን ታደርገዋለህ? የጥቅምት ቆርጬ በዛሽ በግሬሯ ቲም አርጌ አስቀምጬ ነበር። ታዲያ ምን ታደርገዋለህ? ይህ ኩታራ በወጣ በገባ ቁጥር እየላሰ ባዶ አስቀረ። በባለፈው እንዲያው እሷም ደረስኩ መለስ ስትልብኝ ከፈት አድርጌ ባያት ወና ወና ሆነች፣ ወና ሆነች።
እሺ
ከዛ በኋላ እንደምታውቁ የሰኔውን ቆርጬ ልቆርጥ ወደ ቆፎ ሲሄድ ቆፎውን ቆርቁረው ኧረ ገርማል እኮ ገርማል። ከዛች ተመላሳቸው አልፈው ቆፎን ቆርቁሮ አገኘው።
አይ ልጅ ያየው ነገር፣ አይ ልጅ ያየው ነገር።
የአሁኑ ልጅ ከይሲ ነው ከይሲ ነው ሲነግሩት አይሰማ። እኔም አንዱ ሞሸለኩት።
ድንቅ አድርገዋል።
ከሳ
ታሁኑ ታልተገረፈ ነገም ሌላ ነገር ይሰርቃል። ኧረ ድንቅ አድርገሃል።
እንዲሁ አድርገው አናደዱኝ አልኩ። እንዲያው
እስኪ መቼም ኧረ
ለመሆኑ አንተ እንዲህ ለባብሰህ ወዴት ነበር?
እኔማ ይገርምሃል የዛ የቄስ አማረ ልጅ እሷ ክርስትና ጠርታኝ እንደው ይገርማል። አይ አይ መታደል ራሷ እኮ ናት እንደው በሌሊት እንደው ጨቅላዋን አዝላ በሌሊት መጣ አደራን አደራን አደራ በሰማይ አደራ በምድር እንዳትቀር እንዳትቀር ብላ እንደው በሰማይ በምድር አስማለች። አሁን ወደ እሷ እየሄድኩ ነው መቼም።
አዎ አይ አይ ታንቺ ወዲያ አይነ ሙሉ እኮ ናት።
በጣም
ሰው በልቶ የጠገበ አይመስላትም።
ከዘራቸው
ዘራቸው እውነትህን ነው ዘራቸው።
በጣም።
በል እንግዲያውስ እኔም ተመንገድ ተቀናኝ ወደ ገቤ፣ አንተም ወደ ድግስ ሂድና እንገናኛለን።
ድግ
የልብ የልባችን እናወጋለን።
እኔም እንደው ደስ ይለኛል። እንደ ቶሎና እንግዲያስ ፀሐይ ሳይሆንብህ በል ደህና ዋል።
በል በል ቸር ያገናኘን።
አሜን። ቸር ይግጠመን።
አረገ በጎ አደርሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ጥረ ግረ ብላ እንዲለን ፈጣሪ ተልመና ስራን መርጠሽ የምትሰሪ ደጓ ሀገሬ ልጅ የገጠሯ ጉብል ከቶ ይከፋሽ ሆን እንዴት አደርሽ ብል።
ኧረ ምን ገዶኝ አንተዬ፣ ጨለማው ተንዶ ብርሃኑ ሲነግስ ሕይወትን ስንጀምር ማልደን በአዲስ መንፈስ እሱን ለማመስገን እድል አመቻችተህ ብለህ ብትጠይቀኝ እንዴት አደርሽ ብለህ እግዚአብሔር ይመስገን ማለቱ ሲቀናኝ ስሙን በመጥራት ደግሞ ለምን ይክፋኝ በል።
ከሙሉ ጤና ጋር ሙሉ ሰውነቱን ይዞት እየኖረ ወራትና ዓመቱን በክፉ ልቦና ስንፍና እያበለ ሲያማርር የሚኖር ስንት ጎበዝ አለ።
እውነትህን ነው። እሱስ ስንት የሚያረጠርጥ አጉል ትዕቢት ሞልቶት ስራን የሚያማርጥ የሆነው ሆነና አንተስ እንዴት አደርክ? ምን አሰኝቶ ነው ገና በማለዳ ሰላምታ የጀመርክ በል?
ሯ እኔማ ማልጄ ስከንፍ ስሮጥ ስበር ፈልጌ ነበር የሚሸመት ነገር ከዚህ ተባለ ሀገር መቼም ውሎ አይጠፋም ታገር የባለ ሀገር። አንቺነን ማስቆሜ ለዚህ ጉዳይ ነበር። እኔ ምልሽ እኔ የምፈልገው ታንቺ ጋር አይኖር።
ያሻውን ነገር ቀድመህ ታልነገርከኝ አለኝም የለኝም ለማለት ከበደኝ። በል እስኪ ምንድን ነው ንገረኝ ላድምጥህ። ታሌለኝ እንድሄድ ታለኝ እንድሰጥህ።
ይሽ እናቴ የዘንድሮ ዘይት ሲሻው ጣራ ነክቶ ደሞ ስትበይው አካልሽ ውስጥ ረግቶ ሰቆቃ ሆኖብኝ የጉዳዩ ነገር መቼም ቢወደድም እንኳን መቼም እንደ ሀገር ቅቤ ይዘሻል ወይ ጥያቄ ነበር።
ቅቤ ውስጥ ጥጋብ ነው። እንዲያው ዘይቱን በአግባቡ ባሻችሁ ጊዜ ባሻችሁ ዋጋ በልታችሁ ሳትጠግቡ ሌት ተቀን በዘይት ነገር ስትማቅቁ ምን የሚሉት ፈሊጥ ነው አሁን ቅቤ መጠየቁ?
ያው እንደምታውቂው መቼም ተመታመም ጤንነት ይሻላል። የሀገሬ ሰው እንኳን ሲተርት ምን ይላል? ችግር በቅቤ ያስበላል።
እሱስ ልክ ነው፣ እውነት ነው። እንዳሻው እንግዲህ ምርጫህን አንተ ታውቅ። ቤትክን አስተካክለህ ያው ኑሮህን አስታርቅ። ዘይቱን አስጥሎ ቅቤ ታስመገበ የችግር ሀገር እንዳሻ እንግዲህ መግዛት ትችላለህ። እኔ ታንተ አላውቅም።
ሯ ሯ እናቴው በዚህ ቀውጢ ዘመን በስምንተኛው ሺህ መንግስትም አይሰማም ህዝቡም አይልሽ ገንዘብ እንደሚያመልክ እንደ እርጉም ነጋዴ ዋጋውን አብዝተሽ እንዳያዝን ሆዴ ለነፍስም ለስጋም ሆኖ እንዳትጎጂ በፍቅር ገቢተን እኔም ልሄድ አንቺም ሂጂ።
እንደ ራስ አድርገህ ባልንጀራህን ውደድ እንዲል መጽሐፉ የወንጌሉ መንገድ። እኔም ሳልጎዳ ሳልጎዳ ማንንም በባልንጀራዬም ላይ ቀንበሬን አልጭንም። የሆነ ሆነው ግን ምን ብትጠይቀኝም የምንገባየው ቅቤ ግን የለኝም።
ኧረ ምን አይነቷ ናት አንተ? አንቺ ምን አይነቷ ነሽ? በቃላት ምልልስ እንዲህ ስናውካካ የምንገባየው ሳይኖርሽ ነው ረካ ረዲያ።
አንተ የምን ነው ከሰላምታችን ላይ አንተ ስትጀምር ተናግረሃል እኮ ጥሩ ቃል የሚያምር መቼም ሁሉ አይጠፋ ታገሬ ገበሬ አላልኸኝም ነበር? ተኔ እንኳን ባታገኘ ቅቤዋን ነገር መቼም አታጣውም። ታንተ ቢጤ አርሶ አደር
አይጠፋም ተሌላ። እሱስ ልክ ብለሻል። እንዲያው ለመሆኑ ማር ሲኖርሻል?
ዋጋዋን ለመድፈር አስብበት እንጂ ንጡ ማር ይዣለሁ ምትወልደ ወዳጅ በጋራ ሸንተረር በቆላ በደጋ ራሷን ተከላክላ ተመከራ ደጋ አበባ ባለበት ስትከንፍ ስትበር ለሙቀት ለብርዱ አንዳች ሳትበገር ተተፈጥሮ አበባ ቀምማ የሰራችው መድኃኒት የሆነች ወለላ ማር ይችው።
ኧረ ጉድ እናንተ መቼም ወዶ አይስቁ። እንዴት ነው ገለጣሽ ሆኖብኛል ብርቁ። ተጋራ ሸንተረር ተቆላ ከሜዳ ብለሽ የገለጥሻት አንቺ ነበርሽ እንደ ቅስሙን ያቃሰምሻት?
ኧረ ግድሌ አንተዬ፣ ምንስ ባላቃስማት አበባ ለአበባ ድካሟን አየለ ውላ ስትገባ የቆላ ደጋውን አበባ ቀሳስማ ተስፋ ተርፋ ለሰው ማሩን ስታለማ ተቀፎው ላይ ቆርጠን ንጡህን ትኩሱን ሰው እንዲመገበው ቢሻ እንዲያገኝ ፈውሱን ንጡ ማር ይዣለሁ። ተገዛ ይግዛኝ ካልሆነ ግን ልሂድ አጉል አታንዛዛኝ።
ኧረ ላጣራ ብዬ እንጂ ወሬን ያንዛዛው ለቀልድም አይደለ ወሬን ያበዛው። እንዲያው ለመሆኑ የተሸከምሽው ማር የቀፎ ብቻ ነው የለበትም ሽኳር?
ይህችን ወለላ ማር የሰራች እንደናት የከተማ ሳትሆን የገጠሯ ንብ ናት።
ኧረ ጉድ እኮ ነው እናንተ። ተወሪት አንስቶ ዓለም ሲመሳጠር በከተማ ማልሽው እንዲሁም በገጠር ንብ እንዲያው ያው ንብ ነው ከጥንት ሲፈጠር። ያንቺ አልገባኝም ለይቶ ማበጠር።
አሀ ምንም አንድ ቢሆን ግን እንደ መሰረቱ እንደየቀየው ነው ኑሮና ህይወቱ። አሁን ለምሳሌ የከተማን ብናይ ንብ ሁሉ ታይቀር ይሆናል ዘመናዊ ጥዝዝዝዝ እያሉ ድምፅ እያሳመሩ የከተማውን ሰው እያደናበሩ ፍራፍሬውነን ሽንኳሩን ሲወሩ ተሻይ እየገቡ አላስጠጣ ሲሉ እንዲሁ በወልቂያ ቀኑን ይውላሉ። የገጠሩ ግን ልክ እንደ ገበሬው ተደንቆ አበቃም አቤት ጥንካሬው። ተጫካ ተሜዳ ተገደል ተወንዝ አበባ ባለበት ሲበር ሲንጠዘጠዝ ተቆላ ተደጋ ሲበር ሲንከራተት ሲሸከም ይውላል የሰራውን ኮተት። ምንም አንድ ቢሆን ጥንት አፈጣጠሩ ስታየው ባንተ ቤት የትኛው ነው ጥሩ?
ሁለቱም ታታሪ ቀሳሚ እንደሆኑ ግልጥልጥ አድርገሽ ነገርሽ በሆኑ። አንድ እርጉም ነጋዴ ታልጨመረ ሽኳር ከተማልሽው ገጠር ያነማር ይሄማር።
ኧረ ግድል ያንተ እየነገርኩ መስሎኝ አሁን የከተማ አውደልዳይ ንብ ሁሉ ማር ሰራው ይሊል ነው በውልጊያ ዋሉ ተሻይ ተሽንኳር ተጣብቆ ሲቀስም ተከረሚላም ስር ተጣብቆ ሲቀስም ማር አለው ተብሎ እኩል ሊጠረስም ታዲያ አበባ ላይ ወይ ተጥጌሬዳ ወይም ተግጦሹ ተመስክ ተሜዳ ታዝርቱ አበባ ላይ ወይም ተጠዋቱ ተቀስሞ ሲዘጋጅ ነው የማር እውነቱ በእውነት።
ልክ ነሽ፣ እውነት ነው። ሰማሁሽ በተራ። እስኪ አሁን ደግሞ ስለ ዋጋ እናውራ። አንቺም ተጉዳይሽ እንድደርሽ በቶሎ ልክ አድርገሽ ንገሪኝ ዋጋውን በኪሎ።
ስጠይቅ ስጠይቅ ስትመልስ ስትመልስ ሆኖብን አረፈው ውሃ ቅዳ መልስ። በል ቶሎ ልንገርህ ልክ ነህ። አሁንስ እንዳሻው እንግዲህ እንዳገር እንዳገር ግዛና ውሰደው ኪሎ 300 ብር።
ኧረ ምን አይነቷ ናት እናንተ? ኧረ ምንድን ነው ነገሩ? ምንድን ነው? እኔ እናት ማሩን ያመረትሽው አንቺ ነሽ ንቧ ናት። ደም እንደተቃባ እንደ ነፍሰ ገዳይ ከኔው ላይ ጣልሽ እኮ የችግርሽን ጉዳይ። ይህን ሁሉ ገንዘብ ተላይ የቆለልሽው ቆላ ደጋ ብለሽ አንቺ ነበርሽ እንደ አበባ የቀሰምሽው? ኧረ ጉድ እናንተ ምን አይነቷ ናት?
ምንድን ቢገጥም ነው የገዘፈ ቁጣ? ዋጋ ነው የነገርኩህ መብረቅ ነው የመታ። ቆላ ደጋ ባልወርድ አበባ ባልቀስም የማሩ ባለቤት አይሆንም በእኔ ስም። ለንቧ መኖሪያ ቀፎውን ሰርቼ ማሩን በመጠንቀቅ በብልሃት አውጥቼ ተሸክሜ አምጥቼ አንተ ካገኘኸው ከአበባ ማቅሰም ጋር ምነው አሳነሰው በል።
ኧረ ማሩ ያንቺ ቢሆን የለፋሽበቱ ዋጋው ግን ሰማይ ነው፣ ውድ ነው በእውነቱ። ነው እንደ ኩንትራት ደግሞ እንደ ወተቱ ማሩን ልትሰጪ ነው በጧት በጧቱ።
ኧረ እናንተዬ አቤት እች ሀገር አታበቅለው የላት። ምን ነው ተመናጀርክ ተጎተትክ እንደላት። እንኳንስ ልሰጥህ እለት ጠዋት ጠዋት አሁን ባልኩ ዋጋ ብትሞት አታገኛት። ባሽሙር ተከሽነ በነገር ተሞልተ እንዴት ነው ቤትን የምትሄድ ተገባይታ አንተዬ?
ተይ እንጂ ተይ እንጂ እናት ዓለም ነጋዴ ምሳዬ፣ ክርክር ያለ ነው ተታች እስከ ላይ መናገር ነው እንጂ ተገባይ እንዲያምን ገዢው በኪሱ ነው ዋጋን የሚተምን።
እንዲህ በአደባባይ እጄን ስትጎትተኝ የአጋጣሚ ነገር ባለቤቴ እንዳያይ እናንተ እባክህን። ኧረ ግድሌ።
እሱስ ደስ አይልም እንዲህ ስንጓተት። እኔስ ገቢያኛሽ ነኝ የለብኝም ስህተት። ይልቅስ እንዳልሽው ትተን መጓተቱን እንድንገበያይ እንቀጥል ሙግቱን። እኔም እንድገዛ አንቺም መሸጫሽን ልክ አድርገሽ ንገሪኝ እንቅጩን ዋጋሽን።
ታንተ ስከራከር ገበያው እንዳይረድ እንዳሻው በልግዛ 20 ብሩን ልውረድ።
ምን አይነቷ ከባድ ሰው ናት እናንተ! ምንድን ነው አንቺዬ አቱኝ ጠባጣ። እስኪ በአሁን ጊዜ እንዲያው በ20 ብር ምን ይገዛል ዕቃ? ለነፍስም ለስጋም እንደሚሆን አድርገሽ ዋጋውን ንገሪኝ፣ እግዜሩን ፈርተሽ።
እግዜሩን ፈርቼ ብቀንስ አስሩን አንተ ኩሽክን እንጂ መች ፈራህ እግዜሩን። ተስጋም ተነብስም እግዜሩን ሳረሳ የመጨረሻውን ውሰደው በታምሳ።
ጉድ እኮ ነው እናንተ። እንዳሻው ተንግዲህ እኔም እጄን ላንሳ፣ ያዋጣሽ እንደሆን ልግዛሽ ተሰላሳ፣ ታልሆነ ግን ሂጂ እኔም እግሬን ላንሳ።
መቼም ዋዘኛ ነህ ክርክር አዋቂ፣ አለፍ ያለ እንደሆን በነገር ጨቅጫቂ። በእኛ ለመስማማት ጊዜን ተምነሳ እኔ ስል ታምሳ አንተ ታልክ 30፣ እኔም 10 ልውረድ አንተም 10 ጨምር፣ እንዳሻው ውሰደው 240 ብር።
እንደሱ አሁን ተዚህ ወዲህ ክርክር ቢይዝሽ ቀማኛሽ ነው እንጂ አልመስልሽም ገዝሽ። በይ እንዳልሽው ይሁን፣ በታርባ እንስማማ፣ ተጉዳይ እንድንደርስ እኔም ወደ ቤት አንቺም ተከተማ።
ይሽ እንግዲህ ዋጋ ተተስማማን ገበያው ተተሳካ ኪሎውን ንገረኝ ድርሻ አልለካ።
የያሽውን ሁሉ ንገሪ በኪሎ፣ ሂሳቡን ልስጥና በአስቸኳይ በቶሎ። አንቺም አትቁሚ ከገበያው ድረሽ፣ ሸምተሽ ሸማምተሽ ተሎ እንድትመለሽ።
ድንቅ እንግዲህ ሁላውን ልትወስዳት ክሽ ተፈቀዳት 3 ኪሎ ናት፣ ክፈልና ውሰዳት።
ይሁን። ምን አይነት ጨቅጫቃ፣ ምን ከባድ ሴትዮ ናት። መረዲያ ምን አብረ ተደርቦ ደግሞ ይሄ ወረቀት ምን የዘንድሮ ብር ድፍን አድርጎ አምጦ እንዲያው በንቻሽ ጥሩ አድርገሽ ያዥ። ይልቁን ኧረ ቃጠሎ ነሽ ቃጠሎ ሆነት ያዥ አውቀሽ ሙተሽ በይኸውልሽ እሱ 2 ፓውንድ መልስ አለኝ። ያው እንግዲህ ከገበያ ተሚሄድ እቃዋን በዛው ላስቀራት።
ዛሬ የጎማይቱ ናት።
የጎማይቱ 2ቷ ፓውንድ
ድንቅ እንግዲህ
ቁጣሪ ጥሩ አድርገሽ አድርገሽ እኔ ሰጥ አድርጌ የሰው ገንዘብ አልፈልግም። እኔም እንግዲህ በያው ስለሆንኩኝ አብረን ትንሽ ሰፈፋዋ አብረን እንሂድ እንጂ